ለምንድን ነው የምታዝነው? ሕይወትን እንዳመጣጧ ተቀበል። የዚህ ሕይወት ደስታ አጭር ነው፣ ብዙ ጊዜ በሐዘን ይቀየራል። ሕይወት ኃላፊነት ነው። ለውጥ አይቀሬ የሆነበትና ችግሮች የሚደራረቡበት ጉዞ። ከችግር ነፃ የሆነ ባል፣ ሚስት፣ ልጅ ወይም ጓደኛ የለም። አላህ ይህንን ዓለም በሁለት ተቃራኒ ነገሮች እንዲሞላ አድርጎ ነው የፈጠረው። ጥሩና መጥፎ፣ ሐቀኛና ሙሰኛ፣ ደስተኛና ሐዘንተኛ ወዘተ። ጥሩነት፣ ሐቀኝነትና ደስተኝነት ለጀነት ሲሆኑ፣ መጥፎነት፣ ሙሰኛነት ደግሞ ለእሳት ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህች ዓለም በውስጧ ከያዘችው ነገር ጋር የተረገመች ናት፣ አላህን አስታዋሽ አዋቂና እውቀት ፈላጊ ሲቀር ብለዋል። የሌለ ሕይወት ከማለም ይልቅ የሕይወት እውነታን ተቀብለህ በዛው መሰረት ለመኖር ሞክር። ይህ ከጭንቀትና ከከንቱ ድካም ነፃ ያደርግሃል። ሕይወትን እንዳለች ተቀበላት። ሁሉንም ነገር እንዳመጣጡ መልስ። በዚህ ዓለም ላይ እንከን የለሽ ነገር ወይም ፍጹም የሆነ ሁኔታ አታገኝም። ምክንያቱም እንከን አልባነትና ፍጹምነት የዚህች ዓለም ባህሪያት አይደሉምና። ታዲያ የምን ሐዘን? ስለዚህ ቀላል የሆነውን መያዝ፣ ከባድ የሆነውን መተው፣ በተደጋጋሚም የሌሎችን ስህተትና ጉድለት ይቅር ማለት ይኖርብናል።
الحمد لله مغيث المستغيثين ومجيب دعوة المضطرين ومسبل النعم على الخلق أجمعين. عظم حلمه فستر وبسط يده بالعطاء فأكثر. فأشهد أن لا إله إلا الله وحده لا شريك له مجيب الدعوات وفارج الكربات ومجبل النعم على جميع البريات. وأشهد أن سيدنا ونبينا محمدا عبده ورسوله أصدق العباد قصدا وأكثرهم لربه ذكرا، صلى الله وسلم وبارك وعلى آله وصحبه ومن سار على نهجه واقتفى أثره إلى يوم الدين. أما بعد، የአሊፍ ሬዲዮ ፕሮግራም ተከታታይ ወንድምና እህቶቼ፣ የዛሬው ምክሬ የሚሆነው ወሳኝ ምክሮች በጭንቀት ለተጠመዱ ወገኖች በሚል ርዕስ የተወሰኑ ነጥቦችን ለማየት እንሞክራለን ኢንሻአላሁ ዐዘ ወጀል። አዩሀል መህሙም፣ ጭንቅ ጥብብ ያለህ ወንድሜ፣ ጭንቅ ጥብብ ያለሽ እህቴ፣ ዓለም እኛ እንደምንፈልገው አልሆን ብላ ያስቸገረችን ወገኖቼ በሙሉ፣ አላሁ ስብሓነሁ ወተዓላ እቺን ዓለም አስተናባሪ የሆነው አምላክ ብቸኛው አምላክ እሱ ነው። እሱ የሚፈልገው ይሆናል። እኛ የምንፈልገው ላይሆን ይችልና የማንፈልገው በእኛ ላይ ሲከሰት እናያለን። ይህ የአላሁ ስብሓነሁ ወተዓላ የአሰራር ዘይቤው ጉድለት አይደለም፣ እንከን አይደለም። እንከኑ ያለው እኛ ፍላጎት ላይ ነው። የሚጠቅመንና የሚጎዳን የትኛው ነው ስለሚለው ለይተን አለማወቃችን ያመጣው ችግር ነው። አላሁ ስብሓነሁ ወተዓላ መልካምን ነገር ለኛ በሚሰጠን ጊዜ ያ ነገር ለኛ ጠቃሚና ጠቃሚ ብቻ መስሎ አይታየን። የምንፈልገውን ነገር በምናጣበት ጊዜ ያ ነገር ለኛ ጉዳትና ለጥፋት ታስቦ የተከሰተ ወይም የተደረገ መስሎ አይታየን። አላሁ ስብሓነሁ ወተዓላ ያዕለም ወአንቱም ላ ተዕለሙን። አላሁ ዐዘ ወጀል ይህን ነገር ሲከስተው ያውቃል፣ እኛ ግን አናቅም። ልጅ እናሳድጋለን ብለን ደክመን ለፍተን ስቃይ መከራችንን አይተን ለማሳደግ ሌት ተቀን ደፋ ስንል ከዕለታት አንድ ቀን የአላሁ ዐዘ ወጀል ውሳኔ ይመጣና ንጥቅ ያደርጋል። ለምን ሲባል ምላሹን የሚያውቀው እሱ ነው። ወላሁ ያዕለሙ ወአንቱም ላ ተዕለሙን። ወላጆቻችንን ተንከባከብናቸው፣ ደረስንላቸው፣ በቃ ካሁን በኋላ ችግራቸው ተቀረፈ ብለን ተስፋችን በሚለመልምበት ሰዓት ላይ አላሁ ጀለ ወዐዝ ወላጆቻችንን ንጥቅ ያደርግብናል፣ ወደ ቀብር ይልካቸዋል። ለምን? ወላሁ ያዕለሙ ወአንቱም ላ ተዕለሙን። እሱ ያውቃል ምክንያቱን፣ እኛ አናቅም። አገባን፣ ተሳካልን፣ ተሞሸርን፣ ካሁን በኋላ ብቸኝነት አበቃለት ብለን ተስፋችን ሲለመልም የአላሁ ስብሓነሁ ወተዓላ ውሳኔ ይመጣና ወይ በሞት ወይ በፍቺ ወይ በህመም ወይንም በሀገር እንለያያለን። ለምን? ወላሁ ያዕለሙ ወአንቱም ላ ተዕለሙን። እነዚህ ነገራቶች በሙሉ እኔንና እናንተን የሚያጓጉን ነገሮች በሙሉ ጓግተን ተስፋችን ለምልሞ ተሳካልን ብለን ስናስብ ከኛ መነጠቁ ለምን አስፈለገ ስለሚለው ጥያቄ ሲነሳ አላሁ ጀለ ወዐዘ የቁል ወለነብልወነኩም ቢሸይእን من الخوف والجوع ونقص من الأموال والثمرات لماذا؟ وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። الله سبحانه وتعالى በተለያዩ ነገሮች እንፈትናችኋለን አለ። በድህነት ተስፋ ያደረጋችሁበትን ነገር በመንጠቅ፣ የዘራችሁትን ዘር አዝርዕት በማድረግ፣ ልጆቻችሁን በመግደል ወይንም ከቤተሰቦቻችሁ አካል አንዱን በመቀነስ በተለያዩ ምክንያቶች እንፈትናችኋለን። ለምን ከተባለ እውን ታጋሾች ናችሁ? አላሁ ስብሓነሁ ወተዓላ የወደደውን እንወዳለን እምትሉ ናችሁ ወይንስ እኔ እንደፈለግኩት ዓለም ለምን አልሆነችም ብላችሁ የምትበሳጩ የምትቆናጩ ስለመሆናችሁ ለመፈተን በተለያዩ ነገሮች እንፈትናችኋለን አለና ወበሽር ሳቢሪን፣ የፈለገ ቢመጣ አላህ ወዶት ፈቅዶት በእኔ ላይ የከሰተው ክስተት ለእኔ ኸይር ነው እንጂ ሸር የለበት በማለት የሚጸኑና የሚታገሱ የሚሰብሩትን ሰዎች አበስራቸው አለ ስብሓነሁ ወተዓላ። ኢኽዋኒ፣ ታዲያ ሰብር እያለ የምን ጭንቀት? አላሁ ስብሓነሁ ወተዓላ የመረጠልኝ ነገር ለእኔ ኸይር ነው መልካም ቢሆን እንጂ ችግር የለውም ጉዳት ጥፋት የለውም የሚል እምነት እያለ የምን ጭንቀት? የሚጨነቁ ሰዎች፣ ጥብብ የሚሉ ሰዎች፣ እቺ ዓለም እኛ እንደምንፈልጋት ለምን አልሆነችም የሚሉ ሰዎች ፈዕለሙ በቀደር ላይ በአላሁ ስብሓነሁ ወተዓላ ውሳኔ ላይ እንከን አለበት የሚል እሳቤ ያላቸው፣ በአላሁ ስብሓነሁ ወተዓላ ላይ እርግጠኝነት የሌላቸው ሰዎች ናቸው። ይሄ ደግሞ አደገኛ ነገር ነው። አቂዳችንን ይሸረሽራል፣ እምነታችንን ይፈተናል። አላሁ ስብሓነሁ ወተዓላ በእኔና በእናንተ ላይ የሚከስተው ነገር በሙሉ ኸይር ነው እንጂ ሸር የለውም። ኸይር ነው እንጂ ሸር የለውም። እኽዋኒ፣ የፈለገ ነገር ይከሰት ሁሉም ለኸይር ነው ብለን የተቀበልነው እንደሆነ ቀጥሎ የሚመጣው ኸይር ነው። ግን ለምን ሆነ እንዴት ሆነ ብለን ራሳችንን የምናበሳጭና የምናቆናጭ ከሆነ ችግሩ መበሳጨት ጋር አይደለም። የተበሳጨን በሐሳብ የዛበትን ጭንቅ ጥብብ ያለን እንደሆነ ማክሲመም ራስ ምታት ቢያመን ነው ወይ ጨጓራችን ቢላጥ ነው ወይንም ሰውነታችን ሙቀቱ ቢጨምር ነው ኢላ አኺሪ። ይሄ አይደለም ችግሩ። ትልቁ ችግር ግን በአላሁ ስብሓነሁ ወተዓላ ቀደር እርግጠኛ ሆኖ አለመቀበል እዛ ጋር ነው ችግሩ። ከአላህ ጋር መጣላት ጋር ነው ችግሩ። እኛ የምንፈልገው ነገር ስላልሆነ ለምን አልሆነም ብለን ከሱ ጋር በምንፎካከርበት ጊዜ፣ በምንበሳጭበት ጊዜ በሐሳብ ትክዝ ብለን ምን ሆነሃል ድምፅህ ተቀየረ ሲባል ደብሮኛል፣ ከፍቶኛል፣ ለምን እንዲህ እንዲሆን ፈልጌ ነበር እንዲህ አልሆነም ብለን በምንልበት ጊዜ እኔ የፈለግኩት ለምን አልሆነም ብለን አላህን በቀጥታ አላገኘነውም እንጂ እሱን መክሰስ ነው ወይንም እሱን መውቀስ ነው የሚሆነው። ይህ ደግሞ አቂዳችንን ይነካል፣ እምነታችንን ይሸረሽረዋልና ፈልነንተቤ ልንጠነቀቅ ይገባል። ኢዘን ኢላ ኩል መህሙሚን ወመህሙማ፣ ጭንቅ ጥብብ ወዳላችሁ ወንድምና እህቶቼ መልእክቴ ይህን ይመስላል። አዩሃ አልአሂባ፣ የጨነቀው ሁሉ ጭንቀቱን አላህ እንዲገላግልለት አንድ ነገር አደራ እላችኋለሁኝ። እሱም ምንድነው? عليكم بتقوى الله عز وجل። ተቅዋላሂ ስብሓነሁ ወተዓላ፣ የአላሁ ስብሓነሁ ወተዓላ ፍራቻ እኛ ውስጥ ያለ እንደሆነ ييسر لنا أمرنا الحياة الدنيا كلها፣ የዱንያ ህይወታችንን ጉዳይ በሙሉ አላሁ ዐዘ ወጀል ገራ በገር ያደርግልናል። የቁሉ ስብሓነሁ ومن يتق الله يجعل له من أمره يسرا። እኔን የሚፈራ ጉዳዮቹን በሙሉ ገራገር አደርግለታለሁኝ አለ። የሚፈልገውን ነገር በመስጠት ወይንም የሚፈልገውን ነገር እንኳን ለሕክማው አላህ ለጥበቡ ይጎዳዋል ብሎ በማሰብ ስለሚያቅ ቢከለክለው እንኳ ያ ነገር እንዳይጨንቀውና እንዳይጠበው ያደርጋል። እኽዋኒ፣ ልጅ በሞተ በመሞት ምክንያት የተጨነቃችሁ ሰዎች የነቢዩላህ ሙሳንና የኸድርን ታሪክ ቆም ብላችሁ አጢኑ። ለምንድን ነው ኸድር ዓለይሂ ሰላም ያንን ሕፃን ያላንዳች ምክንያት የገደለው ከተባለ አላሁ ስብሓነሁ ወተዓላ ምላሹን ሰጠ። ይህ ሕፃን ቢያድግ ኖሮ ለነሱ አይበጃቸውም፣ ዲናቸውን ይሸረሽርባቸው ነበር፣ ሸቅይ ያደርጋቸው ነበር፣ የጀሃነም መግቢያ ሰበብ ያደርጋቸው ነበር። ለዚያ ነው የነጠቅናቸው አለ። ታዲያ ተቅዋ ያለው ሰው የትኛውም ነገር በሚከሰትበት ጊዜ አላሁ ስብሓነሁ ወተዓላ ያንን ነገር ሲከስተው የራሱ የሆነ ጥበብ የራሱ የሆነ ምክንያት አለው በማለት ነገሩን ገር አድርጎ ያየዋል። ወመን የተቂላህ የጅዐል ለሁ ሚን አምሪሂ ዩስራ። ፈተቅዋ ላሂ ስብሓነሁ ወተዓላ ሰበበን ሊሰዓደቲ ወሱሩሪ አልዓሚቅ። ዱንያ ላይ ጥልቅ የሆነ ደስታን ጥልቅ የሆነ ስኬትን አግኝተን ለመኖር ብቸኛው መንገድ ተቅዋ ነው። ወጠሪቀን ሊልኹሩጅ ሚን አልሀም ወዲቅ፣ ከጭንቀት ከጥበት ለመውጣት ብቸኛው መፍትሄ ተቅዋ ነው። ቃለ ሱብሓነህ ወመን የተቂላህ የጅዐል ለሁ መኽረጀን፣ እኔን የፈራ ከጭንቀቱ ሁሉ መውጫ መንገድ አበጅለታለሁኝ አለ። ስለዚህ አላህን የሚፈራ ጭንቀት የለበትም። ሁሉን ነገር በሱ ስብሓነሁ ወተዓላ ፍላጎትና በሱ ምርጫ እንደሆነ ስለሚያውቅ እሱን ስለሚፈራውና ስለሚወደው ወዳጄ በእኔ ላይ መጥፎ ነገር አያደርግብኝም የሚል እርግጠኝነት ስላለው የአላሁ ስብሓነሁ ወተዓላን ውሳኔ ሁሌም በጸጋ ነው የሚቀበለው። ቃለ ሻዒር ያ ሻኪያን ሀመ አልሐያቲ ወዲቀሃ አብሽር ፈረቡከ ቀድ አባነ መንሀጃ من يتق الرحمن جل جلاله يجعل له من كل ضيق مخرجا. قال الشاعر يا شاكي هم الحياة አንተ የዚች ዓለም ጉዳይ ጭንቅ ጥብብ አድርጎኛል ብለክ እሷን እንደ ሸክዋ አድርገህ እንደ ስሞታ አድርገህ የምትናገር በሙሉ ወዲቀሃ ጥበት በዛ ዱንያ ላይ ብለህ የምትናገር በሙሉ አብሽር አይዞህ የምስራች ላንተ አለ። ፈረቡክ ቀድ አባነ አልመንሀጃ፣ አላሁ ስብሓነሁ ወተዓላ ከዚህ ጭንቀትና ጥበት መውጫውን መንገድ አላህ አመላክቶሃልና አይዞህ በዛ መንገድ ተጓዝ አለ። እሱም ምንድነው ያልክ እንደሆነ መን የተቂ ረሕማነ ጀለ ጀላሉሁ፣ አዛኝ የሆነውን አላህና የላቀውን አላህን የሚፈራ በሙሉ የጀዐል ለሁ ሚን ኩል ዲቅን ሙኽረጃ፣ ከሁሉም ጥበት መውጫ መንገድ ያዘጋጅለታል አለ ገጣሚው። አስአሉኩም ቢላህ፣ እስቲ ልጠይቃችሁ ወንድምና እህቶቼ፣ በየትኛውም ጉዳይ ሀጃችሁ ይብዛም ይነስም እኛ ያለንበት የሚያስጨንቀን ነገር የከፍም ያለ ይሁን ዝቅ ያለም ይሁን በሽታም ይሁን ድህነት የምንፈልገውን ነገር ማጣትም ይሁን ምንም ይሁን እስቲ ልጠይቃችሁ፣ መረዓና ጀኒናን وبعد ذلك صبيا أفيتخلى الله عنا العان؟ بالله عليكم الله عز وجل እኔንና እናንተን በእናታችን ማህፀን ውስጥ ሆነን ሳለ የትኛውም የዓለም ሊቅና ምሁር ሊንከባከበን በማንችልበት ዓለም ላይ እያለን ሲንከባከበን የነበረ አምላክ ከዚያ በኋላ ደግሞ ተወልደን ሕፃናቶች ሆነን ራሳችንን እኛም ልንጠብቅ በማንችልበት ሐል ወላጆቻችንም ይሁኑ እኛን ሊጠብቁ በማይችሉበት ሁኔታ እኔንና እናንተን ሲንከባከበን የነበረ አላህ እኛ ሕፃናቶች ሆነን ሁላችንም በተለይ በተለይ አፍሪካ ሀገር ላይ ያለን ሕፃናቶች ሆነን ያደግንበትን ሁኔታ ሁላችንም እናውቀዋለን። ምናልባት ሸንተን ሽንታችንን በእጃችን እያጨማለቅን ውሃ ሽንት ሸንተን ስናበቃ ነካክተን በአፋችን ውስጥ እያስገባን አይናችንን አፍንጫችንን እየነካካን የተለያዩ ዝንቦችና ተውሳኮች ሰውነታችን ላይ አፋችን ላይ አይናችን ላይ እየተዥረገረጉና እየሞሉ እነዚህ ነገራቶች በሙሉ በእኛ ላይ ሲያልፉብን አይናችን ላይ የትራኮማ በሽታ እንዳይመጣ ውስጣችን ላይ ባክቴሪያ ገብቶ አደጋ ላይ እንዳይጥለን በተለያዩ ቫይረሶችና ባክቴሪያዎች እንዳንጠቃ ጥበቃና ከለላ ሲያደርግልን የነበረው ማን ነው? በዛ ሓላችን ላይ الجواب معروف لا أحد يقول إلا سبحانه وتعالى። ማንም የለም ከአላህ በስተቀር እኛን በዛ ሁኔታ ላይ እያለን ሲንከባከበን የነበረ ከሱ በስተቀር ሌላ አካል ነበር ብሎ የሚል ማፊ አሐድ፣ ማንም የለም። አላህ ነበረ ሲንከባከበን የነበረው። ታዲያ ጥያቄ የሚሆነው በዚያ ሁኔታ ላይ ሲንከባከበን የነበረ አላህ ዛሬ ደግሞ እየተገዛ ነው፣ ያ ረቢ እያለን እየተማጸን ነው። እኛ ሙእሚኖችም እንሁን ኢማናችን ላይ ድክመትም ይኑር፣ የፈለገ አህዋል ቢኖረን ወንጀልም ቢኖርብን እናጥፋም አናጥፋ የሆነ ቢሆን ጌታ እንዳለን እናውቃለን። የፈለገ አይደለም ሙስሊሞች ሆነን ሙስሊሞች ባንሆን እንኳን ፈጣሪ እንዳለን እናውቃለን። ሲቸግረን ያ ረብ ድረስልን ብለን የምንማጸነው አካል እንዳለን እናውቃለን። ጭንቅ ጥብብ ሲለን እሱን ነው የምንማጸነው። እንዲያው ትላንትና ምንም በማናቅበት ሁኔታ ምንም ሳንጠይቀውና ሳንለምነው ሲንከባከበን የነበረ አላህ ዛሬ ደግሞ ጉዳይ አለብን ብለን ማመልከቻ እሱ ጋር እያስገባን ሀጃችንን እየጠየቅን ከለላና ጥበቃ እንዲያደርግልን እየተማጸን ነው ለጉዳት የሚዳረገንንና ቸል ብሎ የሚተወን ይመስላችኋል? ወላሂ አይተወንም አላህ። ነገር ግን የምንፈልገው ነገር እኛ በምንፈልገው ጊዜ፣ እኛ በምንፈልገው ሁኔታ፣ እኛ በምንፈልገው ዲዛይን ስላልሆነ አላሁ ዐዘ ወጀል የተወን ይመስለንና እቤታችንን በራችንን ዘግተን ቁጭ ብለን ትክዝ እንላለን። ቁጭ ብለን ጭንቅ ጥብብ ይለናል። ያለው ላይቀር ራስን ማስጨነቅ። አላሁ ስብሓነሁ ወተዓላ ከኛ ጋር ያለው አላህ ሁሌ ጉዳያችንን የሚፈጽምልን አላህ ማን እንደሆነ ታውቃላችሁ? ሁወ አለዚ ዩደብሩ አልአምር፣ የዓለምን ጉዳይ ሲያስተናብር ያለው አላህ እሱ እኮ ነው የኛን ጉዳይ እያስተነበረ ያለው። ታዲያ ዓለምን እያስተናበረ ያለው አላህ፣ የዓለም ሰዎችን ጉዳይ እያስፈጸመ ያለ አላህ፣ እየፈጸመ ያለ አምላክ የኔና የእናንተን ኢምንት ማትሞላ እዚህ ግባ ማትባል ሐጃችንን የማይፈጽምልን ይመስለናል፣ የሚጠናው ይመስለናል፣ የሚከብደው ይመስለናል። አልጀዋቡ ላ ወላሂ አይከብደውም። ወከይፈ የህተሙ መን ለሁ ረቡን ለሁ ሙልኩ ሰማዋት ወልአርድ ወኢለላሂ ቱርጀዑ ልኡሙር። ለሁ ሙልኩ ሰማዋት ወልአርድ። አላህ ብሎ ማለት እኮ የሰማያትም ይሁን የምድር ስልጣንና ንግስና በእጁ ያለ አላህ ነው። ወኢለላሂ ቱርጀዑ ልኡሙር፣ የትኛውም ጉዳይ መመለሻው ወደሱ ነው። እሱ ሳይወስነው፣ እሱ ሳይፈርደው፣ እሱ ሳይፈቅደውና ሳይፈልገው እዚች ዓለም ላይ የሚከሰት ነገር ምንም የለም። በግለሰብም ላይ ይሁን፣ በማህበረሰብም ላይ ይሁን፣ በሀገርም ላይ ይሁን የሚከሰት ነገር ምንም የለም። ሙሉ ስልጣን ያለው በሱ እጅ ላይ ነው። ለምን? ኢነላሃ ባሊጉ አምሪህ። አላሁ ዐዘ ወጀል ከሁሉም ነገር በላይ አሸናፊ የሆነ አካል ነው። ሁሉን ነገር መፍረድና መተግበር የሚችል አካል ነው። ቀድ ጀዐለ አላሁ ሊኩል ሸይኢን ቀድራ። ነገር ግን ለሁሉም ነገር አላህ ውሳኔ አድርጎለታል። ለማን ምን ያስፈልገዋል፣ ማን ምንን መች ማግኘት አለበት ስለሚለው አላሁ ዐዘ ወጀል ወስኖ አስቀምጦታል። አላገባውም ብለህ ጭንቅ ያለህ ወንድሜ መች ማግባት እንዳለብህ አላህ ወስኖታል። ካንተ የሚጠበቀው ለማግባት የሚያበቁህን ሰበቦች ማሟላት ነው። አላገባሁም ብለሽ የተጨነቅሽ እህቴ መች ማግባት እንዳለብሽ፣ ማንን ማግባት እንዳለብሽ፣ የት ማግባት እንዳለብሽ አላሁ ጀለ ወዐዝ ወስኖታል። ካንቺ የሚጠበቀው ለዚያ ነገር የሚያበቁ ማንነቶችን ማሟላት ነው። አላሁ ዐዘ ወጀል በሚፈልገው መስመር ላይ መኖር ነው። እሱ በሚፈልገው መስመር ላይ መኖር የቻለን እንደሆነ ዓለምን እኛ እንደምንፈልጋት ለማድረግ አላሁ ስብሓነሁ ወተዓላ የሚከብደው አምላክ አይደለም። አላሁ ስብሓነሁ ወተዓላ የሆነ ነገር በሚወስንበት ጊዜ እኛ አናውቀውም እንጂ እሱ ያውቀዋል ኸይር የሚሆነውን። ለምንድን ነው እንደዚህ ያደረገው? የሆነ እኛ የማናውቀው መወሰንና መፍረድ የፈለገው ነገር አለ። ቃለ ሱብሓን ላ ተድሪ ለዐለ አላህ ዩሕዲሱ በዕደ ዛሊከ አምራ። ነቢዩን ብሎ የሚላቸው ሰለዋቱ ረቢ ወሰላሙ ዐለይሂ ላ ተድሪ አንተ አታቅም ሙሐመድ፣ ለአላ ላህ ዩሕዲሱ ባዕደ ዛሊከ አምረን፣ ከዚህ ነገር በኋላ፣ ከዚህ ችግር በኋላ፣ ከዚህ ሐሳብና ጭንቀት በኋላ ሌላ አዲስ ነገር ይከስት ይሆናል አላህ፣ አንተ አታቅም። በጸጋ ብቻ ተቀበልና ውሳኔውን ካሁን በኋላ ምን ይመጣል ስለሚለው ጠብቅ። ኢነ መዐል ዑስሪ ዩስረን፣ ከጭንቀት ከጥበት በኋላ፣ ከመከራ ከስቃይ በኋላ ድሎታ አለና ተስፋ በፍጹም ልንቆርጥ አይገባም። ቃለ ሻዒር፣ ገጣሚው ምን አለ? ሰየፍተሑ ላሁ ባበን ኩንተ ተሕሰቡሁ ሚን ሽደት ልየእስ ለም ዩኽለቅ ቢሚፍታሒ አለ። አላሁ ስብሓነሁ ወተዓላ በርን ይከፍትልሃል። የትኛውን በር? አንተ ታስበው የነበረውን በር ተስፋ ከመቁረጥህ ብዛት የተነሳ ይሄማ በር ላይከፈት ተዘግቷል፣ መክፈቻም የለው ብለህ ተስፋ የቆረጥክበትን ጉዳይ አላሁ ስብሓነሁ ወተዓላ ክፍትፍት አድርጎ አላሁ ዐዘ ወጀል ተስፋህን የሚያለመልምበት ቀን ቅርብ ይሆናልና ተስፋ እንዳትቆርጥ ይላል ገጣሚው። የዛሬው ፕሮግራማችን የሚሆነው በዚህ ዙሪያ ነው። በዚህ እቋጨዋለሁ። በሚቀጥለው ፕሮግራማችን እኽዋኒ፣ ተስፋ የቆረጥን ሰዎች፣ ጭንቅ ጠበብ ያለን ሰዎች መፍትሄው ምንድን ነው? ምን ብናደርግ አላሁ ዐዘ ወጀል ከዛ ጭንቀት ያወጣናል ስለሚለው ሁለተኛውን ክፍል እናያለን። የመጀመሪያው ክፍል ተቅዋ ላይ የበረታን እንደሆነ አላሁ ዐዘ ወጀል የጨነቀንን ነገር ገራ በገር ገራገር ያደርግልናል ስለሚለው አይተናል። በሁለተኛው ክፍል እስክንገናኝ የአላሁ ጀለ ወዐዝ ጥበቃ ከሁላችንም ጋር ይሁን።